ሰላም ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። Subscribe ስላደረጋችሁ፣ ዩቲዩብ ቻናሌን ስለምትከታተሉ በጣም አድርጌ ነው የማመሰግናችሁ። እግዚአብሔር አክብርልኝ። የምትጠይቁኝም ጥያቄ ካለ comment ላይ እየጻፋችሁ፣ እንዲሁም ደግሞ በፌስቡክ page የኔታን እናት በሚለው፣ እንዲሁም ደግሞ በኢንስታግራም መሲ ሞላ በሚለው የመጣችሁ ታዋሩኛላችሁ እና በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አክብርልኝ፣ እግዚአብሔር አክብራችሁ። ምንም የምለው ቃል የለኝም እና እግዚአብሔር አክብርልኝ። በጣም ነው የምወዳችሁ። ዛሬ ደግሞ እንደተመለከታችሁ ስለ ዊግ እናወራለን። ዊግ ከመጠቀማችሁ በፊት ማወቅ ያለባችሁ አንዳንድ ነገሮች የሚለውን ብንመካከር፣ ምክንያቱም maybe የምትጠቀሙ ጓደኞች ወይ ልትሆኑ ትችላላችሁ፣ ወይም አዲስ የምትጀምሩ ምን አይነት human hair ተጠቅመሽ ታውቂያለሽ፣ ዊግን ስንሰራ ምናምን ያለውን ነገር የጠየቃችሁ ልጆች አላችሁ እና እውነት ስለ ዊግ አውቀው ነው ዊግ እየተጠቀሙ ያሉት? ለጸጉራችን ምን ያክል እንደሚጎዳ አውቃችሁ ነው የምትጠቀሙት? እንዲሁም ደግሞ ይጠቅማል የሚለውን የሆነ percent ኡን እንድነጋገር ነው የመጣሁት። ትወዱታላችሁ ብዬ ተስፋ አድርጋለሁ። Like ማድረጋችሁን አትርሱ። እና በጣም ከሚጎዳው ነገሮች አንዱ ዊግ በመጀመሪያ straight wig አለ። ያ ማለት ቁጥርጥር የምንሰራበት፣ ሹሩባ የምንሰራበት፣ ቁጥርጥር በምንሰራበት ጊዜ እጅግ በጣምና በጣም ነው ጸጉራችንን ከስር ይነቅለዋል። Already ከተነቀለ ማደግ አይችልም ማለት ነው። ያው ተነቅሎ ረግፎ ይቀራል ማለት ነው። ስለዚህ በተለይ ጸጉር ስንሰራ ቁጥርጥር የምንሰራበት ዊግ እጅግ በጣም ለጸጉራችን በቃ ጸጉራችን ደግሞ እንዳይነሳ የሚያደርገው ነው። አንዳንድ ጊዜ የፊት ጸጉርን ለመልቀም ተብሎ ዊግ እንጠቀማለን። ያ ጥሩ advantage ኡ ነው። የፊት ጸጉርን ያላደገ ጸጉርን አንስቶ ለመስራት ያ ሊጠቅመን ይችላል። ግን ይሄኛው ቁጥርጥር ስንሰራ እንዲሁም ደግሞ ሹሩባ ስንሰራ አይታችሁ ከሆነ ከዚህ ከኋላ ያለውን ቆዳችን ለራሱ ንቅል ነው የሚያደርገው። ብዙዎቻችን እናውቀዋለን። ግን ዊግን ለምንድን ነው የምንጠቀመው የሚለውን ዋና መሰረታዊ ነገሩን ስመጣ አንዳንድ ጊዜ ብዙዎቻችን ጸጉርን ለማሳረፍ ይረዳል የሚል ነው ምክንያት። ከጓደኞቼም ከሚጠቀሙ ስጠይቅ ጸጉርን ለማሳረፍ ይረዳል የሚል ነው የተሰጠኝ ያገኘሁት ምላሽ ማለት ነው። እና ጸጉር በምን መልኩ ነው የሚያርፈው ነው የኔ ጥያቄ። አንደኛ የሚያሳርፍበት ምክንያት ውስጡን ሹሩባ እንሰራለን። ሹሩባ ከተሰራም በኋላ ከዛ ላይ ነው ስፌቱን የምንሰፋው ማለት ነው። Human hair or normal wig ከዛ በኋላ ነው የምንሰራው ከፊት የሆነ ጸጉር አውጥተን። አንደኛ ከፊት ጸጉሩን በምናወጣበት ጊዜ በመተኮሻ እንጎዳዋለን ጸጉራችንን። ምክንያቱም ረዥሙ hair ጋር same አንድ አይነት ለማድረግ መተኮስ ይኖርብናል። ስንተኩሰው ለብቻው የፊቱ ጸጉር ይሄ ያልቃል። አንድ በሉ ምንም ጥቅም የለውም። ሁለተኛው ደግሞ already ሹሩባ ተሰርቶ ከላይ ሌላ ጸጉር ነው የሚደረግበት። ያ በተደረገበት ጊዜ የውስጡ እናንተ ፔስትራ ወይ frizz ምናምን ሆኖ አለመጎዳቱን ነው የምታስቡት። ነገር ግን ጸጉራችን ንፋስ ካላገኘ እጅግ በጣም ይቆራረጣል፣ ይሰባበራል፣ ስታበጥሩት ይነቀላል። ሻሽ የምታደርጉ ጓደኞቼ ያው በሙስሊም ሻሽ ማድረግ ይኖርብናል፣ ይኖርባቸዋል እህቶቼ። ግን ደግሞ ብቻችሁን ስትሆኑ ለማናፈስ ሞክሩ። አንደኛው በጣም ጸጉራችንን የሚጎዳው even ከዛ በኋላ ስናበጥረው የሚወልቀው ምናምን ያ ነው፣ ንፋስ መግባት ይኖርበታል። ስለዚህ ምንም እያረፈ አይደለም ጓደኞቼ ጸጉራችሁ። ስለዚህ በቻልነው መጠን ያለንን ይችን ታክል ጸጉራችን አጭርም ትሆን፣ የኔን ጸጉር ታውቁት ነበረ። አሁን አንዳንዶቻችሁ እንኳን mood እያዛችሁብኝ ነው። ያንቺን ጸጉር ካየሁ በኋላ ሞራል ሆኖኛል ምናምን እያላችሁኝ ነው። እና በጣምም ብታጥር ያለችውን በማስተካከል መጠቀም ይሻላል እንጂ ጸጉራችንን ዊግ ባደረግንበት ቁጥር በጣም እየተጎዳ ነው የሚሄደው። እጅግ በጣም ከምነግራችሁ በላይ ነው የሚጎዳው ማለት ነው። ስለዚህ በቻላችሁ መጠን ዊግ አትጠቀሙ። ያለውን ነገር ጥሩ አድርጎ ለመጠቀም ሞክሩ። ሆኖም ግን ወደዛም ወደዚህ ብሎ ዊግ ከተጠቀማችሁ ከ15 ቀን እስከ አንድ ወር፣ እንደውም አንድ ወር ረዥሙ ጊዜ ነው፣ በመጠቀም ቶሎ በመፍታት ቶሎ ፀጉራችሁን refresh ማድረግ ይኖርባችኋል፣ ከውስጥ ያለውን ማለት ነው። ከዛ ውጭ ደግሞ ቅባት፣ አሁን ሹሩባ winter መጣ፣ ከሀገር ውጭ የምትኖሩ ሰዎች አሁን winter እየመጣ ነው፣ ክረምት እየመጣ ነው። ስለዚህ ቅባት በደንብ በመቀባት ፀጉራችሁ እንዳይሞት፣ ከመፍታታችሁ ስትፈቱት አብሮ እንዳይወልቅ፣ ያ ማለት በደንብ ስለሚጠብቅ አይን ለማውጣት ስለምናጠብቀው የነበረውን ፀጉር ነው ንስት የሚያደርገው። ስለዚህ እንደዛ እንዳይሆንባችሁ ለፀጉራችሁን ያለውን በመንከባከብ ብታደርጉ ደስተኛ ነኝ። ስለዚህ የዊጉን የጠየቃችሁ ምላሽ አሳየኝ ያላችሁኝ ባትጠቀሙ መክራለሁኝ። እኔ ደግሞ ዊግ ስለማልጠቀም ምንም ማሳያችሁ ባለመኖሩ በጣም ነው የማዝነው። ሆኖም ግን at least የ wig ን ፀጉራችንን እንዴት እንደሚጎዳው ከነገርኳችሁ እና ደግሞ even ከተሰራም በኋላ እንኳን ቶሎ ባለማቆየትና ቅባት በመቀባት ፀጉራችንን በደንብ treatment ማድረግ ይኖርብናል። ከዛ በኋላ ደግሞ ልትታጠቡ ከፈታችሁ ከመፍታታችሁ በፊት ቅባት መቀባት፣ ከዛ በኋላ መፍታት፣ ከፈታችሁ በኋላ ደግሞ ፀጉራችሁን ለመታጠብ ስትሉ treatment ኦችን በመጠቀም ፀጉራችሁን ትንከባከቡ ብዬ የእህታዊ ምክሬን እኔ እንደ እኔ ብዬ ለግሳለሁኝ። የምትጠቀሙ ልጆች እንዴት ነው የምትጠቀሙት? ምንድን ነው የምታደርጉት? የጎዳችሁም ካላችሁ ደግሞ ለሌሎቻችን share እንደራረግ። ይህንን ይመስላል የዛሬው ቪዲዮ። እንዳስተማራችሁና ትንሽ የሆነ ነገር እንዳገኛችሁ ተስፋ አድርጋለሁኝ። እግዚአብሔር አክብርልኝ ስላያችሁኝ በጣም ነው የማመሰግነው። ወዳችኋለሁኝ። ከወደዳችሁት ደግሞ ዊግ ለሚያደርጉ ልጆች ለጓደኞቻችሁ share ብታደርጉላቸው በጣም ደስ ይለኛል። መልካም ቀን ይሆንላችሁ። Bye bye።